السلام عليكم ورحمة الله وبركاته። ሰላም እንደምናላችሁ ውድና የተከበራችሁ የእሙ ሂክማ ቻናል ቤተሰቦች፣ እኔ በጣም ደህና ነኝ። ለዛሬ አንኳር አንኳር ዜናዎችን አገራዊና ወቅታዊ ጉዳዮችን ይዤላችሁ ብቅ ብያለሁኝ። በመጀመሪያም ቻናሌን subscribe አድርጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። Like እና share እንድታደርጉኝ ደግሞ በትህትና ጠይቃችኋለሁ። በቀጣይ ወደ አርዕስተ ዜና። የሂጅራ ባንክ ከወለድ ነፃ የባንክ አገልግሎት መስጠት የመጀመሪያ ቅርንጫፍ አስመረቀ። ሁለተኛው፣ በአሸባሪ ወረራ ለተፈናቀሉ ወገኖች 13 ሚሊዮን ብር በላይ በገንዘብና በአይነት ድጋፍ ተደረገ። ወደ ሶስተኛው፣ አሸባሪው ህወሓት በሶስት አቅጣጫ ያሰለፈውን ቡድን ሙሉ ለሙሉ ተደምስሷል። ሌጀነራል ባጫ ደበሌ። ወደ መጀመሪያው ዜና ያልፋለሁ። ከወለድ ነፃ የፋይናንስ አገልግሎት ፍትሐዊ ኢኮኖሚያዊ ተጠቃሚነት እንዲኖረው እንደሚያስችልም ተገልጿል። ሂጅራ ባንክ ከወለድ ነፃ የባንክ አገልግሎት መስጠት የሚያስችለውን ዝግጅት አጠናቆ ለመጀመሪያ ቅርንጫፉን አስመርቋል። በሂጅራ ባንክ ምረቃ ላይ የተገኙ የገንዘብ ሚኒስትር አቶ አህመድ ሸደ ባንኩ የሀገሪቱ የባንኪንግ ስርዓት የሚያስፋፋ መሆኑን ገልጸዋል። ጠንካራና ፍትሐዊ አገልግሎት በመስጠትም የህብረተሰብ ተጠቃሚነትን ማረጋገጥ ይጠበቅበታል ብለዋል። የባንኩ ቦርድ ሰብሳቢ አቶ ሙከሚል በድሩ ባንኩ ተደራሽነት፣ አስተማማኝና በቴክኖሎጂ የተደገፈ አገልግሎት ለመስጠት መዘጋጀቱን ጠቅሰዋል። ከሌሎች ባንኮች ጋር ያለውን ግንኙነት አጠናክሮ እንደሚቀጥልም ገልጸዋል። ወደ ሁለተኛው ዜና ያልፋለሁ። በአሸባሪው ወራሪ ለተፈናቀሉ ወገኖች 13 ሚሊዮን ብር በላይ በገንዘብና በአይነት ድጋፍ ተደረገ። አሸባሪው ህወሓት በአፋር ክልል በፈጸመው ወረራ ለተፈናቀሉ ወገኖች በጥሬ ገንዘብ በአይነት ከ13 ሚሊዮን ብር በላይ ድጋፍ ተደረገ። በአፋር ጨው አምራቾች አክሲዮን ማህበር 2 ሚሊዮን ብር ሲለገስ የሰመራ፣ ሀረማያ፣ ወለጋ፣ ቦንጋ፣ ዋቸምና በሌሆራ ዩኒቨርሲቲዎች ደግሞ 11.1 ሚሊዮን ብር የሚገመት ምግብ ነክ የመገልገያ ቁሳቁስ፣ ብርድ ልብሶችና ፍራሾችም አበርክተዋል። በአፋር ጨው አምራቾች አክሲዮን ማህበር ተወካይ ኢንጂነር ሙሐመድ ያሲን ማህበራቸው በአሸባሪው ቡድን ወረራ ለተፈናቀሉ ወገኖች እስኪቋቋሙ ድጋፉን እንደሚቀጥል አስታውቀዋል። የአፋር ክልላዊ መንግስት ርዕሰ መስተዳደር አቶ አወል አርባ አሸባሪው ህወሓት በፈጸመው ወረራ ተፈናቅለው ወገኖች እንዲውሉ ማህበሩና ዩኒቨርሲቲው ላደረጉት ድጋፍ ምስጋና አቅርበዋል። ተፈናቃዮቹ በተመሳሳይ ድጋፍ እንዲያደርጉ ለተፈናቃዮቹ በተመሳሳይ ድጋፍ እንዲያደርጉ ርዕሰ መስተዳድሩ ጠይቀዋል። አሸባሪው ህወሓት በሶስት አቅጣጫ ያሰለፈውን ቡድን ሙሉ ለሙሉ ተደምስሷል። ሌጀር ጀነራል ባጫ ደበሌ። ሌጀር ጀነራል በጀነራል ምግበይ የሚመራው ኦሮሚያ 1 ተብሎ የሚጠራው የኃይል ሙሉ ለሙሉ መደምሰሱ የመከላከያ ሚኒስቴር የሰራዊት ግንባር ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ገለጹ። ሌተናል ጀነራል ባጫ ደበሌ የሰራዊቱን ግዳጅ አፈጻጸምና ወቅታዊ ሁኔታ በተመለከተ መግለጫ ሰጥተዋል።
በጀነራል ምግበይ የሚመራውና ኦሮሚያ 1 የሚለው ኃይል በሁመራ አካባቢ በደባርቅና ዱባታ በመቁረጥ ጎንደርን ለመያዝ ቢፈልግም ሙሉ ለሙሉ ተደምስሷል ብለዋል ጀነራሉ። በመሆኑም አሸባሪው ህወሓት ወደ ሱዳን ለመውጣት ያቀደው ሙከራ ሳይሳካለት ቀርቶ ኦሮሚያ 2 የሚለውንና በከሃዲው ሜጀር ጀነራል ዮሐንስ ወጊርጎስ የሚመራው ኃይል በጋሻና ከከመራ ድንጋይ ጀምሮ በተደረገው ውጊያ ሁለቱ ክፍለጦሮች ተደምስሰውበታል። አርሚ 3 የሚባለው ደግሞ ከውጭ ባቡ ጀነራል ፍስሃ የሚመራና የሰለጠነ በፋሽን በኩል ከቅማንት ቅጥረኛ ቡድን ጋር በመተባበር ጥቃት ሲሰነዝር ተደምስሶ የተረፈውም ወደመጣበት ተመልሷል ብለዋል። ይህ ኃይል በተለይ የታላቁ ኢትዮጵያ ህዳሴ ግድብን ስራ ለማስተጓጎል ቢያስብም እቅዱ በጀግናው ኃይላችን ተደምስሷል ብለዋል። አሸባሪው ቡድን እየደረሰበት ያለው ኪሳራ በጣም ብዙ ነው ያሉት ጀነራል ባጫ በተለይ የትግራይ ወጣቶችን እያስጨረሰ መሆኑንም ገልጸዋል። የትግራይ ወጣት ነጻ አወጣሃለሁ በሚል በአሸባሪው ህወሓት እየተደረገ አወጣሃለሁ የትግራይ ወጣትን ነጻ አወጣሃለሁ በሚል በአሸባሪው ህወሓት እየተደረገ ነው። ሌጀር ጀነራል ባጫ ደበሌ። አሸባሪው ህወሓት በአብሮነት እያካሄደ ባለው ጦርነት ወጣቶችን ለምት እየዳረገ መሆኑንም የመከላከያ ሚኒስቴር ሰራዊት ግንባር ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ገለጹ። ጦርነቱ በተደረገበት አካባቢዎች በጣም አሰቃሚ አስቀያሚ የሆኑ ኢሰብአዊነት ድርጊቶች የጁንታውን አሸባሪነት ተግባራዊ እይታና ተግባርም አይተናል ብለዋል ጀነራሉ። የትግራይ ወጣቶች ከተቻለ 2 ቀን አሰልጥኖ አንድ ጠመንጃ ለአምስት ሰጥቶ ወደ ግንባር ካስገቡ በኋላ መሪዎቹ ውጊያው ስለሚያውቁ ተኩሰው ሲበዛባቸው ወደ ኋላ የሚሸሹትን እንደሚገድሉ ነው የገለጹት። በጦርነቱ የቆሰሉ ለይቶ በተለይ ከባድ አደጋ የደረሰባቸው ባሉበት ገድሎ እንደሚሸሽ የገለጹት ጀነራል ባጫ ይህም የቡድኑ ባህሪ ያመላከተ ነው ብለዋል። አሸባሪው ህወሓት በከፈተው አውዳሚ አሸባሪው ህወሓት በከፈተው አውዳሚ ውጊያ ሁሉ ሽንፈትን ቢያጋጥመውም ያሰለፋቸውን ህጻናት ጨምሮ ለመግደል ያልሳሳ አረመኔ መሆኑንም ገልጸዋል። እያንዳንዱ የትግራይ ወጣት ነጻ እናወጣሃለን በሚል የጁንታ ጥርቅም አመራሮች ግዳጅ ህይወቱ እየጠፋ መሆኑንም አሳዛኝ ነው ብለዋል ሌተናል ጀነራል ባጫ ደበሌ። ወንድማማቾቹ ለአንድ ዓላማ ያሰለፈው ሀገራዊ ጥሪ። ዘይኑ ኑር፣ ታጁ ኑር፣ ቃሲም ኑር እና አዲሱ ኑር ከኦሮሚያ ክልል ምዕራብ አርሲ ዞን ከአንድ ቤተሰብ የመጡ ወንድማማቾች ናቸው። ወጣቶቹ በአሁኑ ወቅት በብር ሸለቆ መሰረታዊ